ምንም ኪራይ ሀሳቤ ለመሰብሰብ እኮ ነው።
እና ታዲያ እዚህ ምን ትሰሪያለሽ? እሺ፣ ለማንኛውም ቤት እንነጋገራለን።
አንተ ምን አለበት አይተኸኝ ብታልፍ።
እንደዚህ አትጠጊኝ አንቺ ሴትዮ፣ እኔ በጣም ነው የምፈራሽ፣ የምሬን ነው። ደግሞ ይህንን ጨበሬያች እንዴት ነው ዝም የምልሽ? ደግሞ ኤሊያን መስለሻል ዛሬ። ምን አጋጥሞሽ ነው? ቆይ እንደዚህ
አለ ጠብቀኝ።
ቢሰጡኝም ግን ደግሞ በኪራ መድኃኒቱን አልወስድም ማለት በጣም ተጎድቻለሁ። በጣም ተጨንቄ እሺ ምን ላድርግ?
ኤሊያን መስለሻል ዛሬ። ምን አጋጥሞሽ? እንደዚህ አትጠጊኝ
ከዚህ በላይ ምን ላድርግ?
እኔ በጣም ነው የምፈራሽ፣ የምሬን ነው።
ግን ደግሞ ምናልባት ከዚህ በፊት ያደረግነውን ነገር መልሶ እንዲያደርግ ካደረግነው ሊያስታውስ ይችላል።
እንደዚህ አትጠጊኝ አንቺ ሴትዮ።
አዎ፣ ለምን ከዚህ በፊት ያደረግነውን ነገር አላስታውሰውም? በዚህ መንገድ ሊያስታውሰኝ ይችላል።
ዛሬ ምን አጋጥሞሽ ነው? ቆይ እንደዚህ አትጠጊኝ አንቺ ሴትዮ፣ እኔ በጣም ነው የምፈራሽ።
ገጠር ይዤው እሄዳለሁ። በዛውም ከዚህ ሴት አርቀዋለሁ።
ደግሞ ኤሊያን መስለሻል ዛሬ። ምን አጋጥሞሽ ነው? ቆይ
እኔ የምለው ምንድን ነው በስልክ የሰማሁት?
ሰኒ ደግሞ የሰማሽው ነው።
እኔ ግን በአሁኑ ሰዓት ኪራን ጥሎ መሄዱ ተገቢነቱ አልታየኝም።
ምን ላድርግ ብለሽ ነው? ምናልባት እኮ ገጠር ብንሄድ ያሳለፍነውን ያስታውሳል ብዬ ነው።
ማስታወሱ እኮ አይደለም። እንዴት ነው ኪራ አንቺን ተከትሎ ገጠር የሚመጣው ነው ጥያቄው።
እሱ አያሳስብም፣ ይመጣል፣ ተሰምቶኛል። ስለዚህ አባቴ ጋር ሄዳለሁ፣ ኪራም ይመጣል።
እሺ፣ በኋላ ግን አስታውሰዋለሁ ብለሽ እንዳትረሽ።
አይ እሱ አያሳስብም። የሆነ ለምን እንደሆነ ባላውቅም ልቤ በጣም እርግጠኝነት የተሰማው ነው።
እሺ፣ እኔ ግን በኋላ እንደ ክብሮም እንዳትረሽ ነው የምፈራው።
አይ ኪራኔን በጭራሽ መቼም አይረሳኝ። በቃ ሳሎን ውጩ ይሞቃል።
ጃኬትሽን አውልቂ
እኮ ስንወጣ አውልቀዋለሁ ሻሹንም።
ሰላም ጤና ይስጥልኝ አድማጭ ተመልካች የገበያ ቲዩብ ቤተሰቦች እንደምናላችሁልኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ support አድርጉኝ እያልኩኝ ጽናትን ይዤ መጣሁ። የቀጠለ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ጽናት እንግዲህ በተፈጠረባት ነገር ራሴን እንዳላጣ እሰጋለሁኝ፣ ግን ኪራን ከማጣት አይበልጥም ትላለች። ብዙ ዋጋ የከፈልሁበት ፍቅር fail አድርጓል። አሁን ላይ ምን ማድረግ እንዳለብኝ አላቅም እያለች እየተጨናነቀች ትገኛለች። አሁንም ብዙ ካሰበችና ካንሰላሰለች በኋላ ወደ ክፍለ ሀገር ይዤው ሄጄ የነበረውን ነገር እንዲያስታውስ ማድረግ አለብኝ ብላ ወስና ትገኛለች። ኪራና ዊንታና ሳሎን ላይ ከተቀመጡ በኋላ ያለውን ነገር ለኪራ እየጠየቀችው ነው። ኪራ አንጃ ግራንጃውን እየመለሰ ብቻ በቀልድ እያስመሰለ እሷም እየደነገጠች ነው። ብዙ ጊዜ እሌና ስለምታንገራግራትና ወሬዋ ስለማይጥማት ግራ አጋብቷታል። ከዚህ ቤት እየተፈጠረ ያለው ግን ምንድነው በማለትም ጠይቀው ነበር። ራም ዊንታንያን ጨርሰሽ ብትገይኝ እኮ እንዲህ ተመላልሰሽ አንቺም አትሰቃይም ነበር በማለት የእሷ ያዘን አስመስሎ ነግሯታል። እሷም አማትባለች እንኳ ተረፍህልኝ አይነት ነገር። በመጨረሻም ልጋብዝህ ሲባልም እኔ የሴት ገንዘብ ያቅረኛል መሄድ አልፈልግም፣ በቃ እምቢ አልህ? አዎ እምብዬው በማለት ሳቅ በሳቅ ሆኖ ያወራታል። ዊንታንያ እንደምንም አብሯት እንዲወጣ ፎቶግራፍም እንደምንም አሳይታ ልታሳምነው ሞከረች። እሱ ግን ጽናት ልቡ ጋር ስላለች እዛው ቤት ለቤት በቋንቋ ባይግባቡም ብቻ ግን አይኗን እያየ ደስ ስለሚለው ከቤት መውጣትም አልፈለገም። እዛው ቤት ቢቀመጥ ደስታውን አልቻለውም። እሷ ግን ፎቶ ነገር አሳይታ ሆቴሉን በጣም እንደወደደው አሳምነው። ሰኒ ክፉኛ ቅስሟ ተሰበረ። አሁን ላይ የምሩ ጋር ጓደኛዬም ብላ ሄዳ ነበርና በድንገት ናሆሜ ይመጣል። ናሆሜ ከመጣ በኋላም ብዙዎችን አውርተው ከዛ በኋላ እሷን ማሳጅ እያደረጋት ነበር። ከእጇ ላይም bracelet ነገር እያሰረላት ብቻ ግን እያቀፈ እየተንከባከባት ስታይ በቅናት እብዳለች። እኔም እኮ እንደ ሴቶች ትዳር መያዝ ያምረኛል፣ መታቀፍ ያምረኛል። ብቻ በአጠቃላይ የምሩ የሚሆንላት ነገር ለእኔም እኮ እንዲሆንልኝ እመኛለሁ። ግን ለምንስ ክብሮን ጥሎኝ ሄደ? ለምን ብዙ ዋጋ ከፍሎልኝ አሁን ላይ በ11ኛው ሰዓት ጥሎኝ ይሄዳል? ለምንስ ተወኝ? እህቴ ብታለያየንም አንድም ቀን ሊፈልገኝ አልሞከረም በማለት ትዝታ ውስጥ ገብታ እየተብሰለሰለች ትገኛለች። ለምዬ በምሩ ጉዳይ የእንቅልፍ ክኒን ካልዋጠች የማተኛ ሆናለች። አሁንም ልጁ ይመርመርና የልጃችን መሆኑን check እናድርግ እያለች ባለቤቷን ጭቅጭቅ ታደርገዋለች። እኔ አይመለከተኝም፣ እነሱ ለተዋደዱት እኛ ለምንድን ነው ጣልቃ የምንገባው በማለት ቢያሳምናትም የልጃችን ጉዳይ መንገዱን ሲስት እኮ እኛ ካላሳየነው ማን ያሳየዋል በማለት ትከራከራለች። አንቺ ያላሳብሽ ነው የምትጨናነቂው፣ እነሱ ተዋደዋል ታያቸው ይኑሩበት ቢላትም እሷ ግን አይቻልም ብላለች።
ዴቭ ኪራን 3-4 ጊዜ እየጎዳው ይገኛል። በጣም ቀናተኛና እስስት መሆኑን እያወቀ እየተከታተለ ከጽናት ጋር ያበረታታ እየመሰለ ግን ደግሞ ከነሱ አልሸሽም ብሏል። ጽናትም ወዳጅና ጠላቷን ለይታ አላወቀችምና ከሱ ጋር ስትላላስ እየቀና ይገኛል። መላላስ ማለት ለኪራ ሰላምታም ብርቅ ነው። ኪራ ሙንታኒያ ያሳየችው ነገር ባይታወቅም ግን ሀሳቡን ቀይሮ ወደ ውጭ ሂደው ካፌ ልትጋብዘው ተስማምተዋል። በዚህ መሃል ላይ ያሉ ዴቭ ከጽናት ጋር ተለጥፎ ነበርና በድንገት ሲያየው ውንታንያን ዘሎ አቀፋት። ምን አሳይተው ይሆን ባለቤቴ ከእሷ ጋር ተከትሎ ሄደ ትላለች። ዴቭም አላውቅም ይላል። እሌና ይህን ያየች እሌናም ጎጃም አዘነዋን ለብሳ ተከትላቸዋለች። የጽናት አባት ጸጸት ውስጥ ይገኛል። ለጽናትም ደውሎ ለዚህ ያበቃሁት ልጄን እኔ ነኝ በማለት ራሱን ይወቅሳል። አባ እሱም እኮ ችግር አለበት፣ ያጠፋውም እሱ ነው፣ ለምንድን ነው ራስህን የምትወቅሰው? በማለትም አጽናንተዋለች። ልጄ የከተማ ሰው ምንም እንደማያውቅ እያወቅሁኝ እኔ ነኝ ነገሩን ያበላሸሁት፣ ለዚህም ያበቃሁሽ ያለ ራሱን እየወቀሰ ነው። ጽናትም አባቷን ታጽናናች በኋላ ስልኩን ዘግታ እያሰበችና እያንሰላሰለች ትገኛለች። አሁን ምን ማድረግ አለብኝ? ፈተናዎች ተደራርበው እየመጡ ነው። ደግሞ ከአንድ አቅጣጫ ነው የሚመጡት። አንዱን ሳሳልፈው አንዱ ይተካል። በተለይ በኪራ በኩል ከሰው ጋር መጣላት፣ ሁሌ ጭቅጭቅ፣ ሁሌ ንዝንዝ፣ በጣም ሰልችቶኛል እያለች እያማረረች ትገኛለች። ፈተናዎች በጣም እንደተደራረቡባትና እንዳስጠላት መጨረሻ ላይም በአንድ ሀሳብ ተደምድሟል። ምክንያቱም ብዙ ጊዜ አስባ አውርዳ መድኃኒቱንም እምቢ ስላላት አሁን ላይ መፍትሄ ስላጣች ወደ ገጠር ይዛው ለመሄድ ከራሷ ጋር ተስማማች። በቃ እንደዚህ ነው መሆን ያለበት። ወደ ገጠር ሄድና ከዝቻ አውሬም አላቅቀዋለሁ፣ ስለዚህ ይዤ ሄዳለሁ በማለት ቆርጣ ተነስታል። ቅዱስ የዴቭን ካፌ ከቀጠረ በኋላ ከዛ ቤት እንዲሄድ ነገረው። ኪራ በጣም ቀናተኛ ስለሆነ አሁንም ቅናት ውስጥ ይገኛል። ስለዚህ ከዛ ቤት ውጣ በማለትም ነግሮታል። ከዚህ በፊት ባለቤቱ ስለነበረች ነው የሚቀነው፣ አሁን ምን ብሎ ነው የሚቀናም የሚል ጥያቄም ጠይቆት ነበር። እሱን አላቅም፣ ብቻ ግን ከዛ ቤት ብትወጣ ይሻላል በማለትም ነግሮታል። እኔ ግን ጽናት እንድትጎዳ አልፈልግም ይላል ዴቭ። እሱን በቃ ተረጋጋ በማለት ዊንታናም ኪራን ከጋበዘችው በኋላ ተመቸህ የሚል ጥያቄ ጠይቀዋለች። እሱም ተመችቶኛል በሚባባሉበት ሰዓት በድንገት ሌና ተከናንባ ትመጣለች። እነሱ አስደንግጧቸዋል። እሷ ግን የሚያደርጉትን ነገር ለመከታተል ነው ከነሱ ጋር የተገኘችው። በሌላ በኩል ሰኒ ወደ እነ ጽናት ቤት አምርታ ነበር። ጽናትም ሻንጣዋን ሸካካ ጽናትዬ ምንድነው የሰማሁት ስትላትም አይ ሰኒ ደግሞ እንደሰማሽው ነው፣ አሁን ኪራን ይዤው ሊሄድ ነው ትላለች። የነበረውና የተፈጠረውን ነገር እዛም ያስታውስ ከሆነ ሂጄ ደግሞ ልሞክር በማለቷ ወደ ገጠር ሊያመሩ ነው። ጽናት ወደ ኪራ ለመቅረብ ያላት አማራጭ ይህ ሆኖ ተገኝቷል። የወሰነችውም ራሷን በራሷ ነው። ያለፈውን ነገር ባስታውሰው ከልጅቷም ትንሽ ራቅ ባደርገው ይሻላል በማለት ወደ ገጠር አምርታለች። ኪራ እንዴት ሆኖ ይሄዳል ነው ጥያቄው። ይሄዳል ወይስ ይቀራል የሚለውን የሚቀጥለው ምናየው ነው የሚሆነው። ውድና ክቡር የሆናችሁ የቻናል ቤተሰቦች አብራችሁ ስለነበራችሁ ከልብ እያመሰገንሁኝ